ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጠለምት ሚዲያ አድማጭ ተከታታዮቻችን፣ በአሁኑ ሰዓት በውጭ ያሉ በተለያዩ ክፍለ ሀገር በአሜሪካ፣ በካናዳ፣ በአውስትራሊያ፣ በጀርመን፣ በተለያዩ ዓለም የተበተኑ የጠለምት አድርቃይ ተወላጆች ለተፈናቀሉት የአካባቢው ሕዝቦች ደባርቅ 500,000 እንደላኩ በወንድማችን ከንቲባ ሰለሞን ስለ ዲያስፖራው ያስተላለፉት ቃል በዚህ መልኩ እኛም በጠለምት ሚዲያ እናተላልፈዋለን። ይህን መልእክት ለመላው የአማራ ሕዝብ እንዲሁም ለመላው የጠለምት የአድርቃይ ሕዝብ እንድታደርሱት፣ ይሄ ድጋፍ የሚመሰገን የሚደገፍ የተቀደሰ ሀሳብ እንደመሆኑ ቢሆንም ግን ብዙ ወገኖቻችንም ይሄ ተሳትፎ ጭራሽ ያልሰሙት ያላዩት ስላሉ ይህን ተሳትፎ ደግሞ ሁላችንም ልንጋራው ስለሚገባ የበኩላችን አስተዋጽኦ ማድረግ ስላለብን መልእክቴን አተላልፋለሁ። Share በማድረግ ለመላው ለበጎ አድራጊዎች አድርሱ። ይሄ ድጋፍ መጨመር መኖር አለበት። ህዝባችን የአማራው ትግል አሁንም ትልቅ ድጋፍ ያስፈልገዋል። በተለይ ደግሞ የአማራ ፋኖ የአማራው እንቅስቃሴ የተለያዩ ቁሳቁሶች ስለሚያስፈልግ ይሄ ድጋፍ በቆራጥነት ሁላችንም በመሰለፍ የበኩላችን አስተዋጽኦ ማድረግ ስላለብን መልእክቴን አተላልፋለሁ። ይህን መልእክት ለሁሉም እንድታደርሱ መልእክቴን በድጋሜ አተላልፋለሁ። አሁን የተላከው 500,000 ለ500 እናቶች አንዳንድ ሺህ ብር እንዲሰጣቸው በመደረግ ከአሁን ፊትም የጠለምት አድርቃይ ተወላጆች እንደዚሁ 400,000 በመላክ ሕፃን ላላቸው ለሚያጠቡ እናቶች እንደተከፋፈለ በዚሁ ሚዲያም አተላልፈናል። ስለዚህ ሁሉም ተሳትፎ መደረግ መቻል አለበት። ወንድማችን ከንቲባ ሰለሞን ተዘራ ከጎኑ በመሆን ልናበረታታው ይገባል ብዬ መልእክቴን አተላልፋለሁ። መልካም ጊዜ። ወደ ቪዲዮው።
ከዛ ሆነ እኔን ታስገባለህ። ኦንላይን ነው ያለ። ዝም ብለህ እየቀረጽክ እኔን እንትን ስለሆነ
እሷ ላይ ቁምና በቃ ላይ ወደዚህ ዞር በል አንድ ጊዜ በቃ።
እሺ፣ ሰለሞን ተዘራ እባላለሁ። የደባርቅ ከተማ አስተዳደር ከንቲባ ነኝ። እንግዲህ በዚህ ወቅት በአሸባሪው ህወሓት ወይም የጠላት ኃይል በሆነው የጁንታው መዋቅርና የእሱ ተከታይ በሆነው ማህበረሰብ አጠቃላይ የኛ የአማራ መሬቶች በተወሰነ መልኩ በሰሜን ጎንደር አድርቃይና ማይጸብሪ የተወሰኑ ደግሞ አንዳንድ ቀበሌዎች ላይ የጠላት ኃይል እየተንቀሳቀሰ ይገኛል። በዚህ እንግዲህ የተወሰኑ የኛ እህት ወንድሞች፣ እናት አባቶች የሀብት ንብረታቸውን በጠላት ኃይል ተወሮባቸው ተነጥቀው እንዲሁም የእኛ ንጹሐን በጥይት ተደብድበው እዚህ ደባርቅ ከተማ አስተዳደር ላይ ይገኛሉ። ይህን እዚህ የሚገኙትን የኛ እናት አባቶች፣ እህት ወንድሞች አጠቃላይ ድጋፍ ለማድረግ በተለይ በውጭ የሚኖሩ በአሜሪካ ሀገር የሚኖሩ የጠለምትና የአድርቃይ ተወላጆች በዋሊያ በጎ አድራጎት ማህበር አማካኝነት በጣም ተከታታይ የሆነ ድጋፍ እያደረጉልን ያለ። ባለፈው የጠለምት ተወላጆች በአሜሪካ የሚኖሩ 400,000 ብር ደግፈውን ለ400 እናቶች ህጻናት ለያዙ እናቶች ድጋፍ አድርገናል። አሁን ደግሞ 500,000 ብር ልከዋል የጠለምትና የአድርቃይ ተወላጆች በዋሊያ በጎ አድራጎት ማህበር አማካኝነት። እሱን ደግሞ ለ500 የእናቶች እዚህ ላይ ህጻናት ላላቸው ለተቸገሩ ለነሱ ለእያንዳንዳቸው አንዳንድ ሺህ ብር እንዲደርሳቸው ለይተናል። እንግዲህ ይህን ድጋፍ ላደረጉልን ለአካባቢው ተወላጆች፣ በውጭ ለሚኖሩ የአካባቢው ተወላጆች ክብርና ምስጋና ይገባቸዋል። ይህ ብቻ ሳይሆን በአሜሪካ የሚኖሩ የደባርቅና አካባቢ ተወላጆች እንዲሁም ኢትዮጵያዊ አስተሳሰብ ያላቸው የኛ እህት ወንድሞች በአሜሪካ ስላሉ እነሱ በዚህ ትግል በጣም አብረውን ከጎናችን ናቸው። በገንዘብም፣ በሀሳብም፣ በቁሳቁስም እንዲሁም ግንባር ድረስ እንሰለፋለን በሚል ወኔና አስተሳሰብ 24 ሰዓት ከኛ ጋር ናቸው። በዚሁ አጋጣሚ በጣም ምስጋና ላቀርብ እፈልጋለሁ። ያ ብቻ ሳይሆን እንግዲህ በአካልም ተገኝተውልናል። ከውጭ የመጡ የኛ ወንድሞቻችን ትግሉን ለመደገፍ የተፈናቀሉ እህት ወንድሞቻችን፣ እናት አባቶቻችን በአካል መጥተን ማየት መቻል አለብን በሚል አግባብ ከኛ ተገኝተዋል። እነሱንም በዚሁ አጋጣሚ ማመስገን እፈልጋለሁ። በአሜሪካ ብቻ ሳይሆን በአውሮፓም በካናዳም ያሉ የኛ እህት ወንድሞች፣ በአውስትራሊያም ያሉ የኛ እህት ወንድሞች፣ በእስራኤልም ያሉ የኛ እህት ወንድሞች፣ በጀርመንም ያሉ የኛ እህት ወንድሞች፣ በአጠቃላይ በውጭ የሚኖሩ ኢትዮጵያውያን አማራ ተወላጆች እያደረጉልን ላለው ድጋፍ፣ በተለይ በዚህ ወቅት የተቸገሩትን እህት ወንድሞቻችን፣ እናት አባቶቻችን ለመደገፍ እያደረጉት ያለው ጥረት በጣም ክብርና ምስጋና የሚገባው ነውና በዚሁ አጋጣሚ ማመስገን እፈልጋለሁ። አሁንም ጠላት አለ። ጠላት ገና የኛ ምድር ላይ አልወጣም። በአማራ ምድር ላይ እየተንቀሳቀሰ ነው ያለ። የአማራ ምድር ላይ የገባውን ጠላት እስከ መጨረሻው እንቀብረዋለን። በመጣበት እግሩ እዛው ላይ እናስቀረዋለን። አሁንም ድባቅ እንደምናደርገው እንደምንመታው ቃል እየገባው በሰራዊቱም በህዝብም ስነልቦና ከፍ ያለ አደረጃጀት ፈጥረናል። እኛ የምንፈልገው ድጋፍ ነው። ለተቸገሩት እና ለሰራዊቱ አሁንም ድጋፍ ያስፈልገዋል። ድጋፍ አሁንም ይቀጥል። ድጋፉ እስከ መጨረሻው የጠላት ኃይል በመጣበት እስኪደመሰስ ድረስ ድጋፋችን ይቀጥል። ኢትዮጵያን ከመበተን እንታደግ፣ አማራን ህዝብ አንገት ከመድፋት ቀና እናድርግ የሚል መልእክት ነው ማስተላልፈው። አመሰግናለሁ።